ሰላም ሰላም ውድ ጓደኞቼ እንዴት አደራችሁ? ደህና አደራችሁ ወይ? ገና መንጋቱ ነው። ገና 12 ሰዓት ላይ 1 ሰዓት ሊሆን 20 ደቂቃ ምናምን ቀርቶታል። እንግዲህ ከእንቅልፌ ተነስቻለሁ ማለት ነው። ከባህር ዳር መጣው። ቤቴ ትላንትና በቃ ደክሞኝ ነበር፣ እረፍት አደረኩኝ። ዛሬ ደግሞ እንግዲህ እንደ አዲስ ቤቴን በቃ ቤት ማጽዳት እወዳለሁ። በነገራችን ላይ እንግዲህ በጧት ተነስቻለሁ። ቤቴ ያው ምንም አይነት እቃ ባይኖረውም እንደምትመለከቱት፣ ነገር ግን ክፍሌ በጣም ተዝረክርኮ ነበረ። አንደኛ እሱን ማስተካከል እፈልጋለሁ። ሁለተኛ ነገር ደግሞ በቃ አለ አይደለ በቃ የተለያዩ ነገሮች አሉ፣ ዕቃ ያልታ ብዙ ነገር አለ። ብቻ እነሱን እያስተካከልኩኝ ምናምን ከኔ ጋር ትቆያላችሁ ማለት ነው። ውድ ጓደኞቼ ወዳችኋለሁ፣ ጠብቁኝ። እንዳለ አወጣጥቼዋለሁ ማለት ነው። የቁም ሳጥኑን አወጣጥቼ አጣጥፋለሁ ማለት ነው። እነዚህ አሁን የተጣጠፉ ናቸው እንዳለ፣ ነገር ግን እንደገና መተጣጠፍ አለባቸው። ከባድ ነው መኖር ያላንቺ፣ ከባድ ነው መኖር ካንቺ ጋር እያልኩኝ በጠዋቱ እየዘፋፈንኩ ምናምን ስራዬን እሰራለሁ ማለት ነው። በነገራችን ላይ እኔ በጣም እንትን እወዳለሁ ማጽዳት፣ እንደዚህ ነገሮች ማስተካከል ምናምን ምናምን ከምላችሁ በላይ ደስ ይለኛል። ያው የራስሳችሁ ሲሆን ደግሞ more በጣም ትሰራላችሁ እና አሁን ላይ እጀምራለሁ። እንደምትመለከቱት ባዶ ነው፣ ቁም ሳጥኔ ባዶ። አሁን እንግዲህ ውድ ጓደኞቼ እዚህ ጋር የደረደርኳቸው ምን እንደታውቃላችሁ? እዚህ ጋር ያሉት እነዚህ እንዳለ ቀሚሶቼ ናቸው። ገና ያልተጨመረ ብዙ ቀሚሶች አሉ። እዚህ ጋር ደግሞ ቱታዎቼ ናቸው። አንዳንድ ጊዜ እሑድ ቅዳሜን በቱታ መሄድ እንዴት ነው ስንፈልግ የምለብሳቸው ነው። በጣም አሪፍ አድርጌ አጣጥፊያቸዋለሁ እንደምትመለከቱት። እነዚህ በሙሉ ደግሞ ቀሚሶቼ ናቸው። አሁን ደግሞ የምደረድረው ምንድነው የሌሊት የምለብሳቸውን ምናምን ልብሶች አስተካክላለሁ ማለት ነው። አሁን ደግሞ ሱሪዎችን ላስገባ። ሱሪ እንግዲህ እነዚህን ላስገባ ማለት ነው። ምንም አስተጣጠፉ ትንሽ እሺ፣ ሱሪዎችን ካረኩ በኋላ እነዚህ ደግሞ ታይቶቼ ናቸው። ሱሪ በአንድ ጎን ከሆነ ምንም ቆይ፣ እዚህ ጋር አንድ ጉርድ አለኝ ላውጣ።
አሁን ደግሞ ውጭ ለብሻቸው የሚሄደውን እዚች ጋር አደርጋለሁ ማለት ነው። ስላልበቃኝ እዚች ጋር ማድረግ አለብኝ። ምንም ማድረግ አልችልም። አሁን ደግሞ የሌሊት ልብሶቼን ቦታ ስላጣው እዚች ጋር አድርጋ። ይሄ ደግሞ ቤተክርስቲያን ለብሻቸው የሚሄዳቸው ቀሚሶች ናቸው። እዚህ ጋር ይቀመጣሉ ከቀሚሶች ጋር ከላይ ሀበሻ ቀሚሴም እዚህ ጋር መሆን አለበት። ምክንያቱም ያው ቤተክርስቲያን ሲሄድ ከላይ ነሰት አድርጌ ለብሰዋለሁ ማለት ነው። እሺ ሌላ ምን ቀረኝ? ሌላ የቀረኝ እንግዲህ ፓንቶቼ ምናምን ናቸው። የእነሱ ቦታ ደግሞ የብቻ። አሁን ደግሞ የምሰቅላቸውን የተወሰኑ ልብሶች አሳያችኋለሁ። ምክንያቱም ቦታ እንዳይዝብኝ መስቀያ አጠቀምና እንደዚህ እያደረግኩኝ አስቀምጣቸዋለሁ ማለት ነው። እና አሁን ይሄ ልብስ ደግሞ ተሰባሪ ልብስ ስለሆነ ግዴታ በመስቀያ ነው መቀመጥ ያለበት። አሁን እቺ እንደዚህ አረግና እንደዚህ ጋር አረገዋለሁ ማለት ነው። እንግዲህ እንደምትመለከቱት ውድ ጓደኞቼ በዚህ ሁኔታ ላይ አስተካከልኩኝ ማለት ነው። አያችሁት እንዴት እንደደረደርኩኝ። እስካሁን እንግዲህ ስንት ሰዓት እንደፈጀብኝ ተወኝ። በደንብ አድርጌ ሱሪ በሱሪ፣ body በ body፣ ፓካውትም እንዲሁም ደግሞ የሌሊት ልብሶች፣ የውጭ ልብሶች፣ የቤተ ክርስቲያን ልብሶችን እንዳለ አጣጥፌ ያስገባው ማለት ነው። ምክንያቱም አጣጥፈን በምናስቀምጥ ሰዓት ልብሶቻችን እንዳይጨማደድ እንደገና ደግሞ ቶሎ እንዳይጎዱ እንዳያረጁ ይጠቅመናል። እንደገና አንዳንድ ልብሶች ደግሞ እንዴት ነው እንትን የማለት ነገር አለው፣ እንዴት ነው ጉፍር የማለት የመበላሸት ነገር ስላለው፣ ጥጥ የማውጣት ነገር ስላለው በጥንቃቄ ልብሶቻችንን እያጣጠፍን ማስቀመጥ አለብን ማለት ነው። እንግዲህ እንደነገርኳችሁ ስላልበቃኝ ደግሞ የሚፈልጋቸውን ልብሶች ደግሞ እንደዚህ እየሰቃቀልኩኝ በመስቀያ እንትን እላለሁ ማለት ነው። ይሄኛው ያው የተቀመጠ ነገር ነው። ምክንያቱም ምንድን ነው እዚህ ጋር አሁን መስቀያ ቢኖረኝ ኖሮ ቱታዎቹን አንዳንድ ነገሮችን እዚህ ጋር ነበር እንዳለ ማድረግ የምፈልገው ይሄ ነበረ። እና ከዚህ በፊት ይሄን ነገር አሳይቼ ይሄ ሁሉ የኮተት መዓት ምናምን ነገር የሚባል ሰምቻለሁና ያው ወጣቶች ናችሁና መልበስ ልትፈልጉ ትችላላችሁ ምናምን ነገር እና ያው እኔ ይሄንን እንደ ኮተት መሰብሰብ አላየውም ማለት ነው ውድ ጓደኞቼ። ለማንኛውም ይኸው እንደምትመለከቱት አሁን በጣም የተደረደሩ ናቸው እንዳለ ቀሚሶች፣ ጃኬቶች ናቸው። አሪፍ ሁኔታ ናቸው ማለት ነው። ስለዚህ አሁን እንግዲህ እንደምትመለከቱት ጽድት ፏ ብሏልኝ። ምክንያቱም በደንብ አጽድቼዋለሁ ማለት ነው። ሌላው ልንገራችሁ፣ ሌላው ነገር ይኸውና ቴሌቪዥኑ እስካሁን መጣ ታሽጎ እንደተቀመጠ ይገኛል ማለት ነው። እስኪ እንግዲህ ስፈተው አሳያችኋለሁ። Skyworth ነው የሚለውና 42 ኢንች ነው። እንግዲህ እስካሁን እንደታሸገ ተቀምጧል እንደምትመለከቱት። እንግዲህ ስከፍተው TV stand ገዝቼ ያው አሁን ፈትቼ የት እንደማስቀምጠው አያችሁት አይደለ?
በጣም በስብሷል ከምላችሁ በላይ። እንግዲህ ሲከፈት አሳያችኋለሁ ማለት ነው። አሁን እንግዲህ እንደምትመለከቱት በደንብ አድርጌ አጸዳው አስተካከልኩ ማለት ነው። ጨራረስኩኝ ፎ አድርጌ። አሁን እዚህ ጋር መሬት ላይ ራሱ even ብትቀመጡ ራሱ ምንም እንትን የሚል አይደለም። ኮስሞቲክሶቼ ደግሞ ተመልከቱ። መደርደሪያዬ ደግሞ ያው ሰው ባለው ነው በነገራችን ላይ እና ይሄን ይመስላል። አሁን ደግሞ የሚያስተካክለው የማጸዳው ልብሶችንም ጨራረስኩኝ ምናምን። አሁን ደግሞ ያው ይሄኛውን በደንብ አጸዳለሁ ማለት ነው። በደንብ ከሚባለው በላይ በጣም ቆሽሿል። በነገራችን ላይ ቤቱ ሰፊ ነው። በጣም ብዙ ዕቃ የሚያስፈልገው ቤት ነው። ነገር ግን ይሄንም ደግሞ በንጽህና ሲያዝ ደስ ይላል። በጣም ስለቆሸሸ በደንብ ማጽዳት አለብኝ ማለት ነው። እወዳችኋለሁ። Bye bye።